ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወደ ተገኙ ዜናዎች አምራለሁ። በኢትዮጵያ ሶማሌ ክልል የሚገኙ የንጹህ መጠጥ ውሃ ተቋማት በተገቢው መንገድ አገልግሎት መስጠታቸውን ለመቆጣጠር የሚያስችል የሴንሰር አገልግሎት ተግባራዊ ሊደረግ ነው። ትኩረቱን በዚህ ዙሪያ ያደረገ ስልጠና ዛሬ በጅጅጋ ከተማ ተጀምሯል። ስልጠናውን ባለምታየ ተከታትሎታል።
በኢትዮጵያ ሶማሌ ክልል በገጠርና በከተማ የሚገኘውን ህብረተሰብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ የክልሉ መንግስት በርካታ የንጹህ መጠጥ ውሃ ተቋማትን በመገንባት ህብረተሰቡን ተጠቃሚ እያደረገ ይገኛል። በክልሉ የሚገኙ የንጹህ መጠጥ ውሃ ተቋማት በየአካባቢው የሚገኙ የህብረተሰብ ክፍሎችን በተገቢው ሁኔታ የንጹህ መጠጥ ውሃ ተጠቃሚ ለማድረግ በትኩረት እየሰራ ሲሆን፣ ዛሬ በጅጅጋ ከተማ ለክልሉና ለወረዳ የውሃ ባለሙያዎች በኢትዮጵያ ሶማሌ ክልል ውሃ ቢሮና በዩኤስአይዲ አማካኝነት እየተሰጠ ያለው የውሃ መቆጣጠሪያ ሴንሰር አጠቃቀም ስልጠና የውሃ ተቋማቱ በተገቢው አገልግሎት እንዲሰጡና ብልሽት ሲያጋጥማቸውም በፍጥነት ጥገና እንዲደረግላቸው የሚያስችል ነው። ከክልሉና ከወረዳው የተውጣጡ የውሃ ባለሙያዎች በተሳተፉበት ስልጠና ላይ የተገኙት የክልሉ የውሃ ቢሮ ምክትል ቢሮ ኃላፊ አቶ አብዱረማን ኡራክቴ እንደተናገሩት፣ የክልሉ መንግስት የክልሉን ህዝብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተለያዩ የንጹህ መጠጥ ውሃ ተቋማትን ገንብቶ ለአገልግሎት ማብቃቱን ገልጸው፣ የዛሬው ስልጠናም የክልሉ የውሃ ተቋማት በሚገኙበት ቦታ ተገቢውን አገልግሎት እየሰጡ መሆኑን በቀጥታ ለመቆጣጠር የሚያስችል ሴንሰር በመግጠም ስራውን ይበልጥ ውጤታማና የተሳካ ለማድረግ ታስቦ የተዘጋጀ ነው ብለዋል።
Barnaamijkan hadduu fulo oo insha Allah saan ku rajada weynahay uu u fulo, wuxuu yaraynayaa dhammaan ciladihii soo noqnoqonaya ceelasha. Tusaale ahaan oo kale, ceelka waa 500 mitir buu qaar qodan yihiin, qaar ka badan bay qodan yihiin, qaar 200 mitir bay ayay qodan yihiin.
ፕሮግራሙ በክልሉ የሚገኙ ሁሉም የውሃ ጉድጓዶችና የንጹህ መጠጥ ውሃ አገልግሎት መስጫ ተቋማት 500፣ 200ና የመሳሰለ የውሃ መጠን የሚይዙ የውሃ ጉድጓዶች በካሜራና የኢንተርኔት ቴክኖሎጂ አማካኝነት በያለንበት ቦታ ሆነን ምን ያህል አገልግሎት እየሰጡ መሆኑን ለመከታተል የሚያስችለን ነው። ይህም የክልሉ መንግስት ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ያስገነባቸው የውሃ ተቋማት ለህብረተሰቡ አገልግሎት እየሰጡ መሆናቸውን ለመቆጣጠርና ብልሽት አጋጥሟቸው ከሆነም በአስቸኳይ የጥገና ስራዎችን ለመስራት ያስችለናል።
የዩኤስአይዲ የመረጃ አያያዝና አጠቃቀም አማካሪ የሆኑት አቶ አስመላሽ ከበደ በበኩላቸው፣ ይህ የንጹህ መጠጥ ውሃ ተቋማትን መቆጣጠሪያ ሴንሰር መግጠም አገልግሎት ስልጠና ከዚህ በፊት በአፋርና በደቡብ ኦሞ ክልሎች የተሰጠ ሲሆን፣ በዛሬው ዕለት ደግሞ በኢትዮጵያ ሶማሌ ክልል እየተሰጠ እንደሚገኝ ገልጸው፣ በቀጣይም ስልጠናው ላይ የተሳተፉ ባለሙያዎች በየአካባቢያቸው በመሄድ በክልሉ ባሉ 10 የውሃ ተቋማት ላይ የውሃ አገልግሎት መቆጣጠሪያ ሴንሰሩን እንደሚገጥሙ ተናግረዋል።
ስልጠናው ትኩረት እንግዲህ ስለ ውሃ ተቋሞቻችን ያለን መረጃ በጣም ውስን በመሆኑ እነዚህን የውሃ ተቋማት በርቀት ሆነን የምንቆጣጠርበት ሴንሰር መግጠምና ስለ እነዚህ የውሃ ተቋማት ደግሞ የተሟላ መረጃ በ database ኣችን ውስጥ አስገብተን ከሴንሰሩ የምናገኘው መረጃ ምልክት ወይም ደግሞ ይሰራል አይሰራ የሚለውን መረጃ ይዘን ያን ተቋም በሚበላሽበት ጊዜ ለጥገና የሚያስፈልጉ መረጃዎች እንዴት እንደሚሰበስቡ፣ ከዛ ደግሞ ሁለቱ መረጃ አንድ ላይ ይዘው በየወረዳው በክልል ላይ ያሉ የውሃ ባለሙያዎች ወይም የኤሌክትሮሜካኒካልም ሆነ የሌሎች ባለሙያዎች የውሃ ተቋሞቻቸው ሁልጊዜ እየሰሩ መሆናቸውን የሚያረጋግጡበት system ለመዘርጋት ነው።
ይህ የተግባርና የንድፈ ሀሳብ ስልጠና ለ2 ቀናት የሚቆይ ሲሆን፣ ከክልሉና ከወረዳ የተውጣጡ ከ20 በላይ የውሃ ባለሙያዎችን ያሳተፈ ነው።
ቤራኖ ወረዳ እየተከናወነ ያለው የመንደር ማሰባሰብ ፕሮግራም ላይ በእርሻ ስራ የስራ ዕድል የተፈጠረላቸው ማህበራት ውጤታማ መሆናቸውን ገለጹ። በክልሉ ከ2003 ዓ.ም ጀምሮ ተፋሰስን ማዕከል ባደረገ መንገድ ተግባራዊ እየተደረገ ያለው የመንደር ማሰባሰብ ፕሮግራም የህብረተሰቡን ሕይወት በመለወጥ በኩል ውጤቶች እየተገኙበት መሆኑም ተገልጿል። አንድነት አቦዬ የዚህን ዜና ዝርዝር እንደሚከተለው ያስደምጠናል።
በኢትዮጵያ ሶማሌ ክልል ተፋሰስን ማዕከል ባደረገ መንገድ አርብቶ አደሩ ከተንቀሳቃሽ የአኗኗር ዘይቤ ተላቆ የማህበራዊ፣ ኢኮኖሚያዊና የመሰረተ ልማት አገልግሎቶች ተጠቃሚ ሆኖ የተረጋጋ ሕይወት እንዲኖር ከ2003 ዓመት ጀምሮ ተግባራዊ የተደረገው የመንደር ማሰባሰብ ፕሮግራም አርብቶ አደሩና የከፊል አርብቶ አደሩን ሕይወት በመለወጥ በኩል ከፍተኛ አስተዋጽኦ አበርክቷል። በመንደር ማሰባሰብ የተሰባሰቡ አርብቶ አደሮችም ከእንስሳት እርባታ ጎን ለጎን በእርሻ ስራ በመሰማራት የምግብ ዋስትናቸውን እያረጋገጡም ይገኛሉ። በክልሉ የመንደር ማሰባሰብ ፕሮግራም ተግባራዊ ከተደረገባቸው የክልሉ ዞኖች አንዱ የሸበሌ ዞን ሲሆን በዞኑ የቤር አኖ ወረዳ የመንደር ማሰባሰብ ፕሮግራም ተግባራዊ ከተደረገ ጊዜ ጀምሮ ወረዳው ሰፊ የሰብልና አትክልቶች የሚታጨዱበት የምርት አውድማ ለመሆን በቅተዋል። በወረዳው በመንደር ማሰባሰብ ስራ የስራ ዕድል የተፈጠረላቸው የህብረተሰብ ክፍሎችም በወረዳው እየተከናወነ በሚገኘው የመንደር ማሰባሰብ ፕሮግራም በእርሻ ስራ በማህበር ተደራጅተው በተፈጠረላቸው የስራ ዕድል ህይወታቸውን ለማሻሻል መቻላቸውን ይገልጻሉ።
እኔ ስሜ አዳና አበበ እባላለሁ። እስካሁን እየሰራሁ ያለው እዚህ ብዙ ጊዜ ቆይቻለሁ እና ብዙ ጥቅም ላይ ነው ያለሁት። በጣም እግዚአብሔር ይመስገን ብዙ እየሰራሁ ነው። በወር እስከ 5,000 ብር ነው የማገኘው እና እዚህ ሆኜ ለቤተሰብ ደቡብ ሀገር ሁሉ የላኩላቸው ብዙ ቤተሰቦቹ ጥሩ ኑሮ እየኖሩ ነው እና ወደፊትም በጣም ጥሩ አድርጌ እንደማገኝ አስባለሁ። እስካሁን በጣም እየሰራን ያለ ነው እና ድርጅቱ በጣም አሪፍ ነው። በጣም እየሰራን ያለ ነው። አሁን ደግሞ ወደፊትም አሁን በቆሎ እየሰራን ነው፣ ሱዳ ግራስም እየሰራን ነው። ወደፊት አሁን ሽንኩርትም እየሰራን ነው። ብዙ ነገር ሰፋ አድርገን እየሰራን ያለ ነው እና ደግሞ ድርጅቱን በጣም በኃይለኛ ጥቅሜታ ላይ እንዳለ ነው። በቃ በጣም በአሪፍነት ነው እየሰራን ያለ ነው እና ወደፊትም ደግሞ ጥሩ ጥሩ ስራ እንደሆን ስኬታማ እንድንሆን እያደረገን ያለ ነው።
ወሾ በሌ ቀበሌ ፍርጨኖ ይባላል። እዚህ ነው የምሰራ። እኔ 3 አመት ነው ነበር። በቃ ስራ okay ነው። በቃ አሪፍ ነው። በቃ ስራ አሁን እዚህ ገብቼ እዚህ ነው የምሰራ። አቡር ምናምን አለ። በቃ አሪፍ ነው ስራ እየሰራ ነው። በቃ።
በወረዳው በመንደር ማሰባሰብ የእርሻ ስራ የተሰማሩት አቶ መሐመድ አብዱ ጀባር እንደገለጹት በተፈጠረላቸው የስራ እድል የራሳቸውንና የቤተሰባቸውን ሕይወት ለመለወጥ መቻላቸውን ይናገራሉ።
የሚሰራበት ቦታው ያው አክትሬዶ የሚባል ቦታ ነኝ። እዚህ የሚሰራበት አሁን 2 አመቴ ነኝ። 2 አመቴ ግን ልጆችና የእናቴ ልጆች ሁሉም ከዚህ ጥዬ አስተዳደርኩ ነኝ። ግን ብዙ ስራ ከሷ ጋር ያገኘው ብዙ ነገር የሰራው ነገር አለ። ይሄን ሁሉ ደግሞ የእሷ ስራም በደንብ እያያዝን እየሰራንን እኛ ሶስት ሰው ነን፣ አራት ሰው ሆነን እየሰራው ነን። ሌላ ቀን ስራዎችም አሉ። ቀን ስራዎችና አሁንም እኛ ቀን ስራዎች የነበሩት ልጆች አራት ነበር። አራቱም እንደዛ እየሰሩ ነው። ደግሞ ሽርከት የነበረውም ሽርከቶች እንደዛ እየሰሩ ነው። ሁሉም ነገር እንደዚህ እየሰራንን አሁን ይሄንን እያያችሁ አሁን ጠዋት ብትመጡ ጠዋት ብታያቱ በዛ በኩል ውሃ እየለቀኩ ነበር። ያንም ውሃ ብዬ ዞሬ የት እንደሰበረ የት ቦታ እንደ ውሃ እንደሚሄድ አካሄዱን እያየ ነው መሄደው። ግን አልሐምዱሊላህ ግን okay ነው። ምንም ችግር የለም። ችግር የደረሰ ችግር የለም። አልሐምዱሊላህ ለእሷም ለአላህም ምርቃት እንሰጣለን።
በክልሉ ተግባራዊ እየተደረገ ያለው የመንደር ማሰባሰብ ፕሮግራም የአርብቶ አደሩና የከፊል አርብቶ አደሩን የምግብ ዋስትና ከማረጋገጡን ባሻገር የህብረተሰቡን የኢኮኖሚ ተጠቃሚነት እያረጋገጠ እንደሚገኝም ተገልጿል።
በድርቅና በግጦሽ ምክንያት ሊከሰት የሚችለውን የቀንድ ከብት ሞት አስቀድሞ በመታደግ ላይ ያተኮረ ውይይት ተካሄደ። በተለያየ ጊዜ በሰው ሰራሽም ሆነ በተፈጥሮ ድርቅ ምክንያት የሚሞቱትን የቀንድ እንስሳት አስቀድሞ የመታደግና ዋስትና የመስጠት ዓላማን ያነገበ እንደሆነም ተገልጿል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያስደምጠናል።
የቀንድ እንስሳትን የምግብ ዋስትና አስቀድሞ በማዘጋጀትና በመርዳት ፕሮግራም ላይ ያተኮረ ውይይት በጅጅጋ ከተማ ተካሂዷል። በውይይት መድረኩም ከኢትዮጵያ ሶማሌ ክልል እርሻና ሰብል ልማት ቢሮ፣ ከአርብቶ አደርና እንስሳት ሀብት ቢሮ፣ ማይክሮ ፋይናንስና አገር በቀል ከሆነው የዓለም የምግብ ፕሮግራም ተወካዮች ተሳታፊ ሆነዋል። የዚህ ውይይት ዋና ዓላማም በተፈጥሮም ሆነ በሰው ሰራሽ ችግሮች በአርብቶ አደሩና በከፊል አርብቶ አደሮች እንስሳቶቻቸውን በመኖ እጥረት ከሚደርስባቸው አደጋ አስቀድሞ በማጥናት ዋስትና የመስጠትና ማገዝ በሚቻልባቸው ሁኔታዎች እንደሆኑና ፕሮግራሙም ለሙከራ በሶስት ወረዳዎች የተመረጡ ሲሆን እነሱም ቀብሪ ዳህር፣ አዳድሌና የሚገልቤት መሆናቸው ተገልጿል። ስለ ፕሮግራሙ ዓላማና ለአርብቶ አደሩና ከፊል አርብቶ አደሩ ማህበረሰብ ይረዳል ተብሎ ስለታሰበው ፕሮግራም ጠይቀናቸው የገለጹልን በኢትዮጵያ ሶማሌ ክልል እርሻና ሰብል ልማት ቢሮ የስራው ሂደት ተከታታይ አቶ ፈርሃን አሚንና ከአርብቶ አደርና እንስሳት ሀብት ቢሮ የመጡት ዶክተር አህመድ ኑር ዚያድ ናቸው።
Barnaamijkan waxaa si tijaabo ah looga bilaabay saddex degmo oo ka mid a degmooyinka deegaanka, waa Qabri Dahar, Iime Galbeed iyo Cadaadle. Saddexdaa degmo waxaa ka faa'iidaysta tiro dhan 5000 oo household ama 5000 oo qoys baa ka faa'iidaysta. Waa barnaamij loogu talagalay in lagu badbaadiyo xoolaha Xilliyada abaaraha ee ma garanaysaa roob la'aantu ay jirto in xoolaha lagu badbaadiyo.
ይህ ፕሮግራም እንደ ሙከራ በሶስት ወረዳዎች ላይ እየተሞከረ ነው። እነሱም ቀብሪ ዳህር፣ አዳርዶና አሚ ገልቢድ ሲሆኑ በአካባቢውም ወደ 5000 ቤተሰብን ተጠቃሚ የሚያደርግ ይሆናል። እሱም በድርቅ ወቅት የመኖ፣ የመድኃኒትና የውሃ አቅርቦትን በማድረግ አስቀድሞ የመታደግ ፕሮግራም ነው። ይህ ፕሮግራም ከምግብ ዋስትና ወይም ምግብ ለስራ ተብሎ የሚጠራው ጋር ተዛማጅነት አለው።
Mashruucan sida magaciisu sheegayo waxaa loogu talagalay oo ay macnaha ujeedadiisa iyo faa'iidadiisu tahay in dadka la baro qaabka macnaha mataqaanaa loo badbaadiyo xoolaha xilliga ay abaaruhu jiraan. Haddaba mashruucani waxa uu macnaha uu xoogga saarayaa in caymis la geliyo xoolaha. Caymiskoogana markaa wuxuu ku salaysan yahay maaha sidii baabuurtoo kale ama marka uu shil dhaco ama marka uu neefu dhinto oo kale maaha. Mashruucani wuxuu ku salaysan yahay badbaadinta xoolaha weeyaan, si loo badbaadiyo.
ይህ ፕሮግራም በመድረኩም እንደተገለጸው አገልግሎቱና ጠቀሜታው ማህበረሰቡን የዚህ አይነት ዘዴን የማስተማርና የማስለመድ፣ የቀን እንስሳቶቻቸውንም ከተለያዩ ችግሮች እንዲታደጉ ማስቻል ነው። በዚህም ዋስትና መስጠት አሊያም አርብቶ አደሮች እንዲገቡላቸው ማድረግ ሲሆን ይህም ችግሩ ከተፈጠረ በኋላ ሳይሆን አስቀድሞ ዋስትና የመስጠትና የመንከባከብ ፕሮግራም ናቸው።
አቶ አብዲ ኑር አብዲ በኢትዮጵያ ሶማሌ ክልል የእርሻና ሰብል ልማት ቢሮ የማህበረሰብ ምግብ ዋስትና ማረጋገጥ የስራ ሂደት አስተባባሪ ሲሆኑ ይህ ፕሮግራም መጀመር ሊሰጥ የሚችለውን ጥቅም እንደዚህ ይገልጸዋል።
Mashruucan caymiska xoolaha oo intiisa badan lagu eego satellite index insurance of for pastoralist in Ethiopia lagu yidhaahdo muxuu ahaa Ingiriisiga. Xagga kalena waxa weeye waa cabirka saadaash satellite-ka ayaa lagu eegaa xilli roobaadka inuu roobkii uu la helay iyo inaan la helin.
ይህ አይነቱ የእንስሳት መኖ ዋስትና ባደጉት ሀገራት በሳተላይት በመታገዝ ዝናብ ያለባቸውንና የሌለባቸውን ወይም ድርቅ የሚሆኑትን ቦታዎች በመለየትና ጥናት በማድረግ በቂ የሳር ግጦሽ ከሌለ አስቀድሞ ቦታዎቹን በመለየት የእንስሳት መኖ፣ ውሃና መድኃኒት አገልግሎት ማቅረብ የሚያስችልና ችግሩ ሳይከሰት በፊት ብዙ ነገሮችን ማዳን የሚቻልበት ሁኔታን የሚፈጥር ነው።
በዚህ ፕሮግራም ላይ በአጋርነት የሚሳተፉ የተለያዩ ድርጅቶች ሲኖሩ እንደ ክልሉ ማይክሮ ፋይናንስም ለፕሮግራሙ መሳካት አስፈላጊውን ለማድረግ እንደሚተጉ የገለጹ ሲሆን ስራውም ለ5 ዓመታት እቅድ ሲያዝለት በአርብቶ አደርና ከፊል አርብቶ አደሩ ማህበረሰብ የቀንድ እንስሳቶቻቸውን በመታደግ ረገድ ትልቅ ጥቅም እንዳለውም ተጠቁሟል።
የጀረር ዞን አስተዳደሮች በበካና ጎማር አካባቢ ልማቶችን ጎበኙ። በአካባቢው ሆዳሌ ቀበሌም ያለው የእርሻ ስራ እንቅስቃሴ በመስኖ ግድቦች በመታገዝ 500 ሄክታር የሚጠጋ የእርሻ ምርትም ለማልማት ትግበራ ላይ መሆኑ ተነግሯል። ዘሪሁን አድማሱ ያዘጋጀውን እንደሚከተለው እናቀርባለን። የመንደር ማሰባሰቡ ስራን እየተገበሩ ከሚገኙት ዞኖች አንዱ የሆነው የጀረር ዞን ሲሆን በአካባቢውም የተለያዩ ግድቦችን ለዚሁ ዓላማ መገንባታቸው ይታወቃል። በዚህም መሰረት የጀረር ዞን አስተዳደርና የተለያዩ የወረዳ ኃላፊዎች በበካና ጉማር ግድቦችን በመጠቀም እየተካሄዱ ያሉ ስራዎችን ተዘዋውረው ጎብኝተዋል። ዋና ትኩረት ያደረጉትም ለመንደር ማሰባሰብ ትግበራው በሁለቱ የመስኖ ግድቦችን በመጠቀም ለሚሰፍሩት ሰፋሪዎች የተከናወነውን የእርሻና የግድብ ውሃ ያለበትን ይዞታ በማጤን ወደ ቀጣይ ስራ ለመግባት እንዲቻል መሆኑን ተጠቅሷል። በጉብኝታቸውም ወቅት ስለ ጉብኝቱ ዓላማና ስለ ብርቆት ወረዳ ቀጣይ እቅድና ስራ ያናገርናቸው የጀረር ዞን አስተዳደር እንዲህ ሲሉ ይገልጻሉ።
Beerihii shacabku uu diyaarsaday oo iyagana kan oo adilaad mahayo beeran joogana xilligii nacfigiiba oo midho dhalay. Waxaa kaloo markaa aan aragnay ceelal ay shacabku qodeen oo ilaa 20 ceel ah. Saddex ceelna hadda ka hor xafiiska beeraha u fuliyey oo masnoo bay ku isticmaalaan oo khudrad maxaa ugu beeran geedmirood.
የዚህ የአካባቢ ማህበረሰብ በውሃው ተጠቅመው የዘሩትን እርሻ በፍጥነትም ፍሬ አፍርቶ አይተናል። ሌላው ማህበረሰቡ በራሱ ጊዜ ወደ 20 የሚደርሱ የውሃ ጉድጓዶችን በመቆፈር የተለያዩ ፍራፍሬ ችግኞችና አትክልቶችን በመትከል ለመጠቀም ማሰባቸው ነግረውናል። በዚህ ባለፈ በሆዳሌ ቀበሌ አካባቢ ወደ 200 ሄክታር እርሻ እንደተዘራ መረጃው አለኝ። በቀጣይም ወደ 300 ሄክታር የሚሆነው መሬት በዚህ ግድብ መስኖ ተጠቅመው ለማልማት መዘጋጀታቸውም ተረድተናል። ትልቅ ተነሳሽነታቸውንና በራስ መተማመናቸው የሚያሳየው ደግሞ በጀረር አካባቢ ያለውን የአትክልትና ፍራፍሬ ምርት እኛ የሆዳሌ ቀበሌ ነዋሪዎች እንሸፍነዋለን እያሉ ይገኛሉ። ይህ ደግሞ እጅግ በጣም የሚያበረታታ ነው።
በአካባቢው የሚገኙ አርሶ አደሮችና ነዋሪዎችም ስላለው የስራ ባህልና እንቅስቃሴ እንዲሁም የወደፊት እቅዳቸው ነግረውናል።
Bulshadii deegaanka ku nooleed hadda ka hor say ahayd iyo maanta say tahay noolo dee taariikh ninkii arkay baa garanaya. Biyo macaan baan u baahnay, biyihii macaanaa Ilaahay baa mahadle, maanta waa kuwan waan haysanaa. Waxaa weeyaan mataqaanaa dhulbeereed kale oo mataqaanaa khudaartii iyo maaragtay aanu ku beerray muuskii iyo saytuunkii saaka uu ka baxay oo babaygii maanta kaa ku yaalla yaan ka beerannay.
ከዚህ በፊት በዚህ አካባቢ የሚኖር ማህበረሰብ ህይወቱ ምን እንደነበረ ያለ ሰው ነው መናገር እና መመስከር የሚችለው። ትናንት የሆዳሌ ቀበሌ መንደር ነዋሪዎች ከነበረበት ችግር ተላቆ ዛሬ ከመጠጥ አልፎ እንዲህ መንደራችን ላይ ተኝቶ የመንደሩን ነዋሪ በተለያየ የእርሻ ምርት እንደ ዘይቱና፣ ፓፓያ፣ ሙዝ ባሻገር ለምግብ የሚሆኑ አትክልቶችንም እያመረተ ይገኛል። ዛሬ በነዋሪው ላይ ጥሩ ነገር ታያለህ። ይህንንም ደግሞ ያደረገው የክልሉ መንግስት ስለሆነ ልናመሰግነው እንወዳለን።
Beertaydaan dhex jooga hadda. Beertu maasha Allah, alxamdulilahi rabbilcaalamiin, madarkii si fiican buu noo helay, dhaamkii waa noo biyeysan yahay. Insha Allahu tacaala waxaanu ku talagelaynaa hadda wixii ka dambeeya Hoodaaloo dhaniba inay noqoto masno.
በእርሻዬ ውስጥ ነው ያገኘኸኝ። እርሻው በጥሩ ሁኔታ ይዞልኛል። የውሃ ችግር የለብንም። የግድቡ ውሃ አጠገባችን ነው ያለው። ከዚህ በኋላ እቅዳችንም ጠቅላላ የሆዳሌ ቀበሌ በመስኖ እርሻ ምሳሌ ሆኖ ከደጋቡር አካባቢ አልፎ በዞኑ እንዳለ የሚተርፍ እንደምንሆንም እምነት አለኝ።
Haddii la yidhaha maamulka degmada iyo gobolka way nala socdaan. Maalintii walba waxay u yimaadaan saacad saacad, marba wayna soo gaadhaan, si fiican bay noola socdaan. Taniyo ilaa weli waktigii la sameeyey saas ayay noola socdaan.
የዞኑም የወረዳውም ኃላፊዎችና ባለሙያዎች እየመጡ ክትትል ያደርጉልናል፣ ያበረታቱናል። ይህ ውሃ ወደ ስራ ከገባ ጀምሮ የተለያየ የሰብል ምርትና የተለያዩ አትክልቶችን እንደ ቲማቲም፣ ቃሪያ ወንዞቹ ዳር አካባቢ በመትከል ትልቅ ውጤት ማምጣት እየቻለን ነው። በቀጣይም ሰፋፊ እርሻዎችን ለመስራት ሀሳቦች አሉን።
በዚህ የመንደር ማሰባሰብ ትግበራ ታስበው የተገነቡ የበካና ጉማር ግድቦች በአካባቢው ነዋሪዎችና በሆዳሌ ቀበሌ ነዋሪዎች ኑሮ ላይ ትልቅ ለውጥ ያመጣ ሲሆን የወደፊት እቅዳቸውም ከአካባቢያቸው አልፎ የዞኑን አትክልትና ፍራፍሬ ምርት ፍላጎት የመሸፈን ራዕይንም የሰነቀ እንደሆነ በንግግራቸው ማድመጥ ችለናል። አሁን ደግሞ ከሀገር ውስጥ ወዳገኘናቸው መረጃዎች አለፍኩ። የግል ባለሀብቱ የኢኮኖሚ ዋስትና በመሆኑ መንግስት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። በተጨማሪም መንግስት ለባለሀብቱ እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም ጨምረው ገልጸዋል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያስደምጠናል።
የግል ባለሀብቱ የሀገሪቱ የኢኮኖሚ እድገት ዋስትና በመሆኑ በአሰራርና በሕግ ያሉ ችግሮች እንዲፈቱ መንግስት እንደሚሰራ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ከግል ባለሀብቱ ጋር በሸራተን አዲስ በምግብና ኢንቨስትመንት ዘርፉ ላይ የተወያዩ ሲሆን፣ በውይይቱ ላይ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ አዘዘው በንግድና ኢንቨስትመንት ላይ በሚስተዋሉ ችግሮች ዙሪያ ያዘጋጁትን ጥናታዊ ጽሑፍ አቅርበዋል። በዚህም የውጭ ምንዛሪ አቅርቦት እጥረትና የአጠቃቀም ችግር፣ የብድር አቅርቦት ችግር፣ የአገልግሎት አሰጣጥ ችግርና የኢንቨስትመንት ዋስትና አለመኖር የዘርፉ ዋነኛ ችግሮች መሆናቸውን ጠቅሰዋል። ከዚህ ባለፈም ከሀገር ውስጥ ባለሀብቶች ይልቅ ለውጭ ባለሀብቶች የሚሰጠው ድጋፍ ሌላኛው የዘርፉ ችግር መሆኑን ተጠቅሷል። የንግዱ ማህበረሰብ ተወካዮችን በንግድ ዘርፍና ባጋጠሙ ችግሮች ላይ ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን አቅርበዋል። የውጭ ምንዛሪ አቅርቦት አጠቃቀም፣ የብድር አቅርቦት፣ የአገልግሎት አሰጣጥ ችግር፣ በኢንቨስትመንቱ መስክ በሚታዩ ችግሮችና መሰል ጉዳዮች ላይ ያተኮሩ ጥያቄዎች ቀርበዋል። ጠቅላይ ሚኒስትሩም የውጭ ምንዛሬ እጥረቱ በዚህ የእድገት ደረጃ ላይ የሚገኝ ሀገር የሚያጋጥመው ችግር መሆኑን ጠቅሰው እጥረቱን ለመቅረፍ ለውጭ ምንዛሬ ብክነት የሚዳርጉ አሰራሮችን ለማሻሻል እንደሚሰራ ጠቁመዋል። ለዚህም ወደ ውጭ ሀገራት የሚደረጉ አላስፈላጊ የመንግስት ከፍተኛ የስራ ኃላፊዎች ጉዞ ለዚህ ችግር እንደሚዳርግ የጠቀሱት ጠቅላይ ሚኒስትሩ ችግሩን ለመቅረፍ ማሻሻያዎች ይደረጋሉም ነው ያሉት።
በመንግስት በጣም በርካታ ስብሰባ ካደረግን በኋላ የስብሰባው ማሳረጊያ ውጭ ጉዞ ነው የሚሆነው። አብዛኛው የመንግስት ባለስልጣን ይሰበሰባል፣ ውጭ ሀገር ይሄዳል፣ ይሰበሰባል፣ ውጭ ሀገር ይሄዳል። ውጭ ሀገር መሄዱ በ vacation ችግር የለውም፣ ግን በመንግስት ገንዘብ ሲሆን hard currency ይጠይቃል። በከፍተኛ ደረጃ የተግባባንበትና ማዕቀብ የሚጣልበት area የውጭ ጉዞ ነው፣ መቀነስ አለበት። አብዛኛውን ስራ virtually መስራት የሚችል ኃይል virtually ይሰራል። ሲሆን ሲሆን ወደ ክልሎች ጊዜ ማባከን ያስፈልጋል። አሁን በጣም ብዙ እንደ ቱሪስት መዞር መቀነስ አለበት በእኛ በኩል። ሌላም በጣም በርካታ ብክነቶች አሉ። የእናንተ ግን እንደ example ለማንሳት ነዳጅ ለምሳሌ ኢትዮጵያ ውስጥ የመኪና ቁጥር እያደገ ነው ይታወቃል። እያደገ ያለው የመኪና ቁጥርና የነዳጅ ፍላጎታችን እድገት ግን አይመጣጠንም። ነዳጅ በጣም እንፈልጋለን። በእኛ በኩል ያለውን የምናየው እንደተጠበቀ ሆኖ በእናንተ በኩል ብታዩት ብዬ የማስበው ሀብታሞች ስለሆናችሁ አምስት መኪና 10 መኪና ይኖራችሁ ይሆናል። ግን at a time አምስት መኪና መጠቀም እናንተ afford ብታረጉም ሲደመር አገር ትጎዳላችሁ። ስለምትችሉ ብቻ፣ afford ስለምታረጉ ብቻ ነዳጅ እየገዛችሁ እናንተም ልጆቻችሁም ቤተሰቦቻችሁም የሚገለገሉ ከሆነ ሲደመር hard currency እያጠፋችሁ ነው ማለት ነው። በሌላው ዓለም ታውቁታላችሁ ቁጠባ ምን እንደሆነ። እኛ ጋር ከፍተኛ ችግር ነው ያለው ነዳጅ አካባቢ ብታስቡበት ሁላችሁ።
ከዚህ ባለፈም ከባለ ሀብቶች ለተነሳውና የውጭ ምንዛሬ ገንዘብን ወደ ተለያዩ ሀገራት በሚያሸሹ አካላት ላይ ጠንካራ እርምጃ እንደሚወሰድም አስገንዝበዋል። ከብድር ጋር በተያያዘ መንግስት ቅድሚያ የሚሰጣቸውን ዘርፎች በመለየትና ማሻሻያ በማድረግ ችግሩን ለመቅረፍ እንደሚሰራ ተናግረዋል። በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለማሻሻል መንግስት ይሰራል ያሉት ጠቅላይ ሚኒስትሩ በዚህ ረገድ የሚታየውን ችግር ለመቅረፍም ባለሀብቱ የበኩሉን ድርሻ እንደሚወጣ አሳስበዋል።
ወደ ሴክተሩ ስመጣ ሴክተሩ structural ችግር አለበት። አዲስ ተለማማጅ ስለሆን ያወጣናቸው ህጎች፣ ፖሊሲዎች፣ ስትራቴጂዎች በመተግበር የማስፈጸም አቅማችንም ውስን በመሆኑ፣ የትጋት ባህላችንም በጣም ውስን በመሆኑ፣ የሚያድግ ሀገር፣ የልማታዊ መንግስት የሚመራቸው ሀገሮች በቀን 8 ሰዓት በሳምንት 5 ቀን እየሰሩ መለወጥ አይችሉም። ተጨማሪ effort ይጠይቃል። ተጨማሪ ስራ ይጠይቃል። Devoted ሆነን ካልሰራን በስተቀረ ይህንን ፍላጎት ልንመልስ አንችልም። ከዚህ አንጻር የስራ ባህላችን structure ያሉ ችግሮችን እያዩ ለመመለስ በእናንተም በእኛም የሚሻለው በጥናትና በእውቀት ላይ ተመስርቶ መነጋገር ነው። በእያንዳንዱ ሴክተር ምንድነው ያለው የሚለውን እያጠናችሁ እኛም እያጠናን ስንነጋገር ኬሚካል ለብቻ፣ ኮንስትራክሽን ለብቻ፣ ፈርኒቸር ለብቻ እንደዛ እያለ ብንሄድ ጥሩ ይመስለኛል። እንደዚህ አይነት ስብሰባ አንድም ለትውውቅ ሁለትም intention ኣችንን እንድታውቁና ምን ልናደርግ እንደምናስብ ከእናንተም እንደምንፈልግ እናንተም በጥያቄ እንዳነሳችሁት ከኛም እንደምትፈልጉ አውቀን በእቅዳችን አስገብተን ለመስራት ታስቦ የተዘጋጀ ነው።
ለዚህም ወደ ውጭ ሀገራት የሚደረጉ አላስፈላጊ የመንግስት ከፍተኛ የስራ ኃላፊዎች ጉዞ ለዚህ ችግር እንደሚዳርግ የጠቀሱት ጠቅላይ ሚኒስትሩ ችግሩን ለመቅረፍ ማሻሻያዎች ይደረጋሉም ነው ያሉት። ከዚህ ባለፈም ከባለ ሀብቶች ለተነሳውና የውጭ ምንዛሬ ገንዘብን ወደ ተለያዩ ሀገራት በሚያሸሹ አካላት ላይ ጠንካራ እርምጃ እንደሚወሰድም አስገንዝበዋል። ከብድር ጋር በተያያዘ መንግስት ቅድሚያ የሚሰጣቸውን ዘርፎች በመለየትና ማሻሻያ በማድረግ ችግሩን ለመቅረፍ እንደሚሰራ ተናግረዋል። በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለማሻሻል መንግስት ይሰራል ያሉት ጠቅላይ ሚኒስትሩ በዚህ ረገድ የሚታየውን ችግር ለመቅረፍም ባለሀብቱ የበኩሉን ድርሻ እንደሚወጣ አሳስበዋል። የሀገር ውስጥ ባለሀብቶች የሀገሪቱ ኢኮኖሚና የብልጽግና ዋስትና ስለሆኑም መንግስት ለእነርሱ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። ከዚህ ባለፈ ግን የውጭ ባለሀብቶችን ለውጭ ምንዛሬ፣ ለእውቀት ሽግግርና ቴክኖሎጂ እንዲሁም በዓለም ገበያ ካላቸው ተፎካካሪነት አንጻር መንግስት እንደሚፈልጋቸውም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ መንግስት በተለይም ለግብርናው ዘርፍ የተለየ ትኩረት በመስጠት እንደሚሰራም አስረድተዋል። ጠቅላይ ሚኒስትሩም የመንግስት የስራ ኃላፊዎች በገንዘብ ተደልለውና በሙስናና ብልሹ አሰራር ሳቢያ የማይገባ ጥቅም ለማግኘት መሞከር እንደሌለባቸውም አንስተዋል። ባለሀብቱም ተግቶ በመስራት ግብርን በአግባቡና በወቅቱ በመክፈል እንዲሁም ማህበራዊ ኃላፊነቱን ለመወጣት እንቅስቃሴ ሊያደርግ እንደሚገባ ጠቅሰው መንግስትም ኃላፊነቱን በአግባቡ ይወጣል ነው ያሉት።
የቅዱስ ጳውሎስ ሆስፒታል ለ156 የጎዳና ተዳዳሪዎች ነጻ የሕክምና አገልግሎት ሰጥቷል። ሆስፒታሉ ይህንን አገልግሎት ሲሰጥ አሁን ለሶስተኛ ጊዜ መሆኑ ተነግሯል። ህይወት ካሳሁን የዜናውን ዝርዝር እንደሚከተለው አሰናድተዋለች።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ከአራዳ ኬር ፋውንዴሽን ጋር በመተባበር በመዲናዋ ለሚገኙ 150 የጎዳና ተዳዳሪዎች ነጻ የሕክምና አገልግሎት መስጠቱን አስታወቀ። ሆስፒታሉ ለጎዳና ተዳዳሪዎች ነጻ የሕክምና አገልግሎት ሲሰጥ የአሁኑ ለሶስተኛ ጊዜም ነው ተብሏል። ሆስፒታሉ ለተከታታይ ሕክምና ማግኘት የሚያስችላቸውን ስርዓት በመዘርጋት ካሉባቸው የጤና ችግሮች እንዲፈወሱ ሙሉ የሕክምና አገልግሎት የሰጣቸው መሆኑም ተገልጿል። የአራዳ ኬር ፋውንዴሽን ከዚህ ቀደም ለጎዳና ተዳዳሪዎች የምገባና የአልባሳት ድጋፍ ሲያደርግ እንደቆየም ተነስቷል። እንዲሁም ከሆስፒታሉ ጋር በመተባበር ሕክምና እንዲያገኙ ሲደረግ የአሁኑ ለሁለተኛ ጊዜ እንደሆነ ተጠቅሷል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሕክምና ፕሮግራሙ አስተባባሪ የሆኑት በእስካሁኑ ሂደት የቆዳና የጉበት በሽታዎች በአብዛኞቹ የጎዳና ተዳዳሪዎች ላይ የሚስተዋሉ መሆናቸውንም ገልጸዋል። በቀጣይም ከመንግስት ጋር በመስራት መማር የሚፈልጉ እንዲማሩ፣ መስራት የሚሹም እንዲሰሩ ይደረጋል ብለዋል። የጎዳና ተዳዳሪዎች የተደረገላቸው ሕክምና በቀጣይ የተስተካከለ ሕይወት እንዲኖሩ ተስፋ እንደሚሰጣቸው ገልጸዋል። እድሉን ያላገኙም ሕክምና የሚያገኙበት መንገድ እንዲመቻችላቸውም ጠይቀዋል። ኢዜአ ዜናውን አስነበበን።
ጅጅጋ ከወትሮው በተለየ ሁኔታ ሞቅ ደመቅ ብላለች። ይህ ቀን ደግሞ ለኢትዮጵያ ሶማሌ ክልል የተለየና አዲስ ታሪክ የተመዘገበበት ቀን ሆኖ አልፏል።
የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ታሪካዊ ጉብኝታቸውን እዚህ ጅጅጋ የኢትዮጵያ ሶማሌ ክልል አድርገዋል።
ረዥም በሆነ ታሪካዊ፣ ቤተሰባዊ፣ ባህላዊ፣ ሃይማኖታዊና ድንበር ተጋሪነት ላይ የቆመ ልዩ ቁርኝት ደግሞ ከኦሮሚያ ኢትዮጵያዊ ወንድምና እህቶች ጋር አለው። ይህ ቁርኝት በድርቅና በረሃብ ያላሸነፈው፣ በጭቆናና በአፈና ያልበጠሰ የስጋና የነፍስ ቁርኝት ነው።
የምስራቋ ልጅ እና ሰምቼ ይኸው መጣሁኝ ሁሉን ነገር ትቼ።
እቺ ሀገር ተስፋ እንዳላት ከንግግሮም በኋላ ብዙ አውርተናል። ተስፋ አለን። እቺ ሀገር የልማት፣ የዲሞክራሲ፣ የመልካም አስተዳደር ከፍታ እንደምትወጣ እየታየን ነው። እርስዎንም ድርጅቶንም ከፍተኛ መስዋዕትነትም ከፍሏል ይህን ሀገር ለመለወጥ እና ያጋጠመን ጊዜያዊ ችግር ባለመበገር ወደፊት እንድትሄዱ እንማጸናለን። ሌላው ያው ሀገራችን አንድ ነን። ሀገራችን ኢትዮጵያ ህዝቦች ተጣልተው ታሪክም የለንም። ህዝብ ከህዝብ ጋር ተጣልቶ ታሪክም የለንም። ጊዜያዊ ችግሮች ሰይጣን የሚያደርጋቸው ግጭቶች አሉ፣ እነሱም ይፈታሉ። እኛ እንደ ሶማሌ ባህል የሞተው ሞቷል፣ ያለውን እንዴት ወደ ጥሩ ቦታ እንውሰደው የሚለው ነው ሁሌ በውስጣችን ያለውና ካሁን በኋላ ያ ሁሉ ቅራኔ ቀርቶ እርሶም ያለሙት ድርጅቶም ያለመው ደረጃ ለምንደርስ የሀገር ሽማግሌዎች፣ የሶማሌ ህዝብ ከጎናችሁ መሆናችሁን ለማረጋገጥ ነው።
በሁለቱ ክልል ትልቅ ኮንፈረንስ መያዝ አለበት። የህዝብ ኮንፈረንስ፣ የሰላም ኮንፈረንስ መያዝ አለበት። በጥሩ ሁኔታ ይሄንን ተነጋግረን ከዛ በኋላ ወደ ዞን፣ ወደ ወረዳ እስከ ቀበሌ ማውረድ አለብን ሰላሙን።
ግባ ላስተናግድ ከውቧ ከተማ፣ ህዝቡ ፍቅር አለው ከሁሉ የሚስማማ።
ኦሮሞና ሶማሌ ደግሞ አብሮ በመኖር በመጋባት ብቻ የፈጠሩት አንድነት አይደለም። አንድ ታሪክ ያላቸው ህዝቦች፣ በደም የተዋሃዱ ህዝቦች፣ አንድ ታሪክ ያላቸው ህዝቦች፣ ተመሳሳይ አንድ ባህል፣ አንድ ሃይማኖት ያላቸው ህዝቦች ናቸው።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ፣
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሱት በአማርኛ ቋንቋ መረጃዎቻችን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አለፍኩ። አፍሪካ ሙስናን የሚዋጋ ጠንካራ ስርዓት መዘርጋት እንዳለባት ተገለጸ። የአፍሪካ መዋቅራዊ ሽግግር እውን ለማድረግ የህብረቱ አባል ሀገራት ሙስናን መዋጋት የሚችል ጠንካራ ስርዓት መፍጠር እንዳለባቸው የአፍሪካ ህብረት በጥብቅ አሳስቧል። ሚኪያስ አህመድ የዚህን ዜና ዝርዝር ተከታትሎታል።
Continent, in the city that gave birth to the concept of African unity.
አፍሪካ በየዓመቱ በህገወጥ የገንዘብ ዝውውር ከ50 ቢሊዮን ዶላር በላይ ስታጣ ከ148 ቢሊዮን ዶላር በላይ ደግሞ በሙስና ይመዘበራል። የአፍሪካ የፋይናንስና ገንዘብ ጉዳዮች ልዩ ቴክኒክ ኮሚቴ ሁለተኛ መደበኛ ጉባኤውን አገራዊ ሀብትን በማንቀሳቀስ ሙስናና ህገወጥ የፋይናንስ ፍሰትን እንዋጋ በሚል መሪ ሀሳብ በአዲስ አበባ በህብረቱ አዳራሽ እያካሄደ ይገኛል። በጉባኤው ከተለያዩ የአፍሪካ ሀገራት የተውጣጡ የፋይናንስና ተያያዥ ጉዳዮች የሚመሩ የሚኒስትሮች ተሳታፊ ሆነዋል። የህብረቱን ኮሚሽነር ወክለው ንግግር ያደረጉት የማህበራዊ ጉዳይ ሚኒስትሯ አሚራ ኤልፊዲን እንዳሉት ሙስና የሀገሪቱን ልማት በብርቱ እየተፈታተነ ይገኛል ብለዋል። የሙስና ሰብአዊ ጥፋቱ እጅግ የከፋ ነው ያሉት ኮሚሽነሯ ችግሩ በተስፋፋባቸው ሀገራት የእናቶችና ህጻናት ሞት እጅግ ከፍተኛ መሆኑን ጥናቶች እንደሚጠቁሙ አብራርተዋል። ህብረቱ በአፍሪካ በ2063 ሊያሳካው ያቀደው መዋቅራዊ ለውጥ እውን እንዲሆን ሙስናን መዋጋት ላይ ቅድሚያ ሰጥቶ እየሰራ መሆኑን ጠቁመዋል። የአህጉሪቱ አባል ሀገራትም ብቁ፣ ውጤታማና ፍትሐዊ የግብር ስርዓት በመዘርጋት ሙስና መዋጋት እንዳለባቸው ተናግረዋል። የገንዘብና ኢኮኖሚ ልማት ትብብር ሚኒስትር ዴኤታ አቶ አድማሱ ነበበ በበኩላቸው ሙስናና ኪራይ ሰብሳቢነት ኢትዮጵያንም እየተፈታተናት መሆኑን ጠቁመው መንግስት ፖለቲካዊ ወስዶ ችግሩን ለመቀነስ እየሰራ መሆኑን ገልጸዋል። እንደ ጸረ ሙስና ኮሚሽንና መሰል ተቋማዊ አሰራር በተጨማሪ መገናኛ ብዙኃንን በመጠቀም አገራዊ የሙስና ኪራይ ሰብሳቢነትን ትግል እየተደረገ መሆኑን አውስተዋል። የአፍሪካ የፋይናንስና ገንዘብ ጉዳዮች ልዩ የቴክኒክ ኮሚቴ በሚኒስትሮች ደረጃ እየተደረገ ባለው ጉባኤ ህገወጥ የገንዘብ ፍሰትን የሚከላከል ተቋማዊ አሰራርን በመፍጠር ሙስናን መዋጋትና በአፍሪካ የጋራ መገበያያ ገንዘብ ዝግጅት ላይ መግባባት ላይ ይደረሳል ተብሎ ይጠበቃል።
የቻይና ኢኮኖሚ ከተገመተው በላይ ማደጉ ተገለጸ። በዚህ በሩብ ዓመትም የ6.5% እድገት ብልጫ አሳይቷል ተብሏል። ህይወት ካሳሁን የዚህን ዜና ዝርዝር አሰናድተዋለች።
Reroute global trade, and it's how China plans to become the world's next superpower.
የቻይና ኢኮኖሚ በአውሮፓውያኑ 2018 የመጀመሪያ ሩብ ዓመት ከተገመተው በላይ እድገት ማስመዝገቡ ተነገረ። የሀገሪቱ ኢኮኖሚ እንደ አውሮፓውያኑ አቆጣጠር ከጥር ወር እስከ መጋቢት ወር ባለ 3 ወራት ውስጥ የ6.8% እድገት ነው ያስመዘገበው። የዚህም የሩብ ዓመቱ ይመዘገባል ተብሎ ከተገመተው የ6.5% እድገት ብልጫ ማሳየቱም ተነግሯል። መረጃዎች እንደሚያመለክቱት የዓለማችን ሁለተኛ ባለግዙፍ ኢኮኖሚ ባለቤት የሆነችው ቻይና የኢኮኖሚ እድገቷ ቀጣይነት እንዲኖረው ካደረጉት ውስጥ ከፍተኛ የሆነ የሸማቾች ፍላጎት አንዱ መሆኑ ተጠቅሷል። ሆኖም ግን የዕዳ መጠን ከፍ ማለትና ሌሎች ተያያዥ ጉዳዮች ወደ ሀገሪቱ ኢኮኖሚ ሊጎዱ ይችላሉ የሚሉ ሀሳቦችም ተነስተዋል። የሀገሪቱ መንግስትም ከፍ ላለው የዕዳ መጠንና በሀገሪቱ የሚስተዋለውን የመኖሪያ ቤቶች ችግርን እድገቱን በማይጎዳ መልኩ ለማስተካከል እየታገለ መሆኑን ቢቢሲ ዘግቦታል።
እስራኤል አፍሪካውያን ስደተኞችን ከእስር መልቀቋን አስታወቀች። ዩጋንዳ በበኩሏ 500 ስደተኞችን እንደምትቀበል ባለፈው አርብ መግለጿ ይታወሳል። ህይወት ካሳሁን አሁንም የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
እስራኤል 2007 አፍሪካውያን ስደተኞችን ከእስር የለቀቀችው ወደ ሀገራቸው ለመመለስ የተያዘውን ቀነ ቀጠሮ ማሳካት ባለመቻሏ ነው። እስራኤል አሁንም ከኤርትራና ሱዳን የመጡ ስደተኞች ዩጋንዳ እንድትቀበል ድርድር ላይ መሆኗ ተገልጿል። ዩጋንዳ በበኩሏ 500 ስደተኞችን እንደምትቀበል ባሳለፈው አርብ አስታውቃ ነበር። የእስራኤሉ ከፍተኛ ፍርድ ቤት ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ስደተኞቹን ወደ ሀገሪቱ የመመለስ ስራው ለማጠናቀቅ እስከፊታችን እሁድ ድረስ ጊዜ ሰጥቶታል። ይህን የማያሳኩ ከሆነ ግን ባለስልጣናቱ በሳሮኒም እስር ቤት የሚገኙ ስደተኞችን መፍታት አለባቸውም ብሏል። የሀገሪቱ ኢሚግሬሽን ባለስልጣን ቃል አቀባይ ለኤኤፍፒ እንደተናገሩት ሁሉም ስደተኞች ለሰዓታት ከቆየ ስነ ስርዓት በኋላ ተለቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን በሀገራቸው የሚገኙ 37,000 ስደተኞችን በተመለከተ ያቀረቡላቸውን ስምምነት ሀሳብ አለመቀበላቸው የሚታወስ ነው። በስምምነቱ መሰረት 16,250 የሆኑ በህገወጥ መንገድ እስራኤል የገቡ አፍሪካውያን ስደተኞችን ከአውሮፓ ሀገራት ጀርመን፣ ጣሊያንና ካናዳን ጨምሮ ማስጠለል ይመለከታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እያንዳንዱን በአውሮፓ ሀገራት የሚሰፍር ስደተኛ ስም እስራኤል ሀገሯ ላሉ ስደተኞች መጠለያ ትሰጣለች ብለው ነበር። በደቡባዊ ቴል አቪቭ የሚገኙ ስደተኞች ካነጋገሩ በኋላ ግን ሀሳባቸውን መቀየራቸው ተገልጿል። ቢቢሲ ዜናውን አስነበበ።
ማይክሮሶፍት ኩባንያ የምርጫ ሂደትን ከመረጃ መንታፊዎች የሚታደግ አዲስ ቴክኖሎጂ ይፋ አደረገ። በ2016 የአሜሪካ የምርጫ ሂደት ላይ ሩሲያ ተጫውታለች የተባለው ሚናም በአብዛኛው ዘንድ የሚታወስ ነው። ህይወት ካሳሁን የዚህን ዜና ዝርዝር አሰናድተዋለች።
Russia's strategy to influence the 2016 US presidential election was designed for maximum deniability, but the evidence clearly shows Moscow's fingerprints everywhere. This is what we know about Russia's interference in the 2016 US election.
የቴክኖሎጂ መረብ መስፋፋት መረጃዎችን ከምንጊዜም የበለጠ ለመረጃ መንታፊዎች ተጋላጭ ያደርጋቸው ሲሆን፣ ሰዎች የምርጫ ሂደትን የመሰሉ መሰረታዊ ጉዳዮችን ከእነዚህ መረጃ መንታፊዎች የመጠበቅ ጉዳይ አሳሳቢ አድርጎታል። በ2016 የአሜሪካ ምርጫ ሂደት ላይ ሩሲያ ተጫወተችው የተባለው ሚና በአብዛኞቹ ዘንድ የሚታወስ ነው። በዓለም አቀፍ ደረጃ ታዋቂ የሆነው የማይክሮሶፍት ኩባንያ የአሜሪካን ጉዳይ ብቻ ሳይሆን በዓለም አቀፍ ደረጃ የሚገኙ የዲሞክራሲ ተከታይ ሀገራት የምርጫ ሂደትን ከመረጃ መንታፊዎች ለመጠበቅ የሚያስችለውን የዲሞክራሲ ፕሮግራም መከላከያ ቴክኖሎጂ በማስተዋወቅ አዲስ ብስራት ይዞ እንደመጣ እየተገለጸ ይገኛል። በዚህ ኩባንያው ከተለያዩ ሀገራት መንግስታትና ከሌሎች ኩባንያዎች ጋር በመሆን ምርጫን ከመረጃ በርባሪዎች በመከላከል፣ በበየነ መረብ የሚስተናገዱ የፖለቲካ ማስታወቂያዎችን ግልጽ በማድረግ፣ የምርጫ መረጃዎች እንዳይጭበረበሩ የሚያስችሉ ቴክኖሎጂዎችን በማስፋፋትና የሳይበር ጥቃቶችን ለመጠቆም የሚያስችሉ ስራዎችን እንደሚሰራ አስታውቋል ተብሏል።
የምርጫ ሂደቶችና የፖለቲካ መረጃዎችን ለማስተላለፍ የሚዘረጉ የመሰረተ ልማት አውታሮች የሳይበር ጥቃት ኢላማዎች እንደሆኑ ኩባንያው ቦግሎግ ዘግቧል ተብሏል። በፈረንጆቹ ህዳር ወር 2018 በአሜሪካ ለሚደረገው የመካከለኛ ጊዜ ምርጫና ለ2020 ፕሬዝዳንታዊ ምርጫ ላይ ኩባንያው አዲሱ ስራውን ተግባራዊ ያደርጋል ተብሏል። በዚሁ ዓመትም ኩባንያው ቴክኖሎጂውን ወደ ሌሎች ሀገራት የማስፋፋት ሙከራ እንደሚያደርግም ተገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ፕሮግራሞች ጋር መልካም ቆይታ እንዲሆን እየጋበዝኩ ዜናውን ጨርሰናል።